ጤና ይስጥልን የአንቱ ቤተሰቦች፣ እንደምን አላችሁልን? ቤተሰቦቻችን፣ እንግዲህ በተለያዩ የአዲስ አበባ አካባቢዎች እየተንቀሳቀስን የምናደርጋቸውን የሰፈር ቅኝቶች ቀጥለን ደግሞ ዛሬ ከመገናኛ እስከ ጃን ሜዳ በሲግናል አድርገን ያደረግነውን የጉዞ ቅኝታችንን እንግዲህ ልናሳያችሁ ፈልገን ይኸው መገናኛ አደባባይ፣ የድሮ አደባባይ ፈርሶ እንግዲህ በዚህ መልኩ ሜዳ ሆኖ ሰዎችና እንዲሁም የትራንስፖርት ተሽከርካሪዎች ሲንቀሳቀሱ በጠዋቱ እያሳየናችሁ ነው ማለት ነው። Family፣ የበዓል ሰሞኑም ስለሆነ እንግዲህ ድንኳኖች ተጥለው ሰዎች በጠዋቱ ግርግር ሲሉ እንግዲህ እያየን ነው። በተጨማሪ ደግሞ ተደግፈው የቆሙ የአሮጊት ወይም ደግሞ ያረጁ ዛፎችም ተተክለው በመሀል መንገድ ዳርቻ እንግዲህ እንደምታዩት ዙሪያቸውን በእንጨት ተደግፈው የቆሙ ዛፎችንም እያየን ግርምታችንን በዛውም እየታዘብን ቆይታችንን የምንቀጥል ይሆናል ማለት ነው። Family፣ እናንተም እንግዲህ በዚህ በጠዋት የጉዞ record ኣችን ላይ በቪዲዮአችን ላይ የምታዩትን የምትታዘቡትን ነገር በ comment section ላይ comment ኣችሁን እያስቀመጣችሁ ቻናሉንም like እና subscribe እንደዚሁም ደግሞ share እያደረጋችሁ እንድታበረቱን ቀረጻችንን የምንቀጥል ይሆናል ማለት ነው። እኛ family፣ ለማንኛውም ሾላ አካባቢ እየደረስን ነው። እንግዲህ ሾላ አካባቢ በፊት ይህን አካባቢ የምናውቀው የተለያዩ የገበያ ግርግሮች፣ ሱቆች፣ ብዙ ሞቅ ያለ አካባቢ፣ ብዙ ሰው የሚበዛበት አካባቢ ነበር። በአሁኑ ሰዓት ግን እንደዚህ ሰፈሮቹ ፈራርሰው ኮሪደር ቫይረስ በሚል በሽታ ተጠቅተው ነው እንግዲህ እኛ ልንል የምንችለው። እንደዚህ ዛፎች ተተክለውበት፣ ሳር ተተክሎበት፣ ሰዎች ተባረው ምንም አይነት እንቅስቃሴ የማናይበት አካባቢ ሆኖ እናገኘዋለን ማለት ነው። Family፣ ከታች እንግዲህ ደግሞ ለባለ ሀብቶች እየተሰጠ እንደዚህ በዚህ መልኩ አቅም ያለው እየገዛ በኮንዶሚኒየም አይነት መልኩ የተለያዩ ሪል ስቴቶች እየሰሩ እንግዲህ ቀጥለዋል ማለት ነው። ቤተሰቦቻችን፣ አሁን ያለነው ሾላ መብራት አካባቢ ነው። መብራት ይዞን አሁን መኪናችን ቆሞ እዛ ጋር ቀረጻችንን እያደረግን ግን እንደምታዩት ጭር ያለ ሰፈር ነው። እንግዲህ ምንም አይነት የሰው እንቅስቃሴ የሚታይበት አካባቢ አይደለም። እንግዲህ በፊት ምናልባት የምታውቁት ታውቁታላችሁ፣ ይሄን አካባቢ በጣም ግርታ ያለበት አካባቢ ነበረ። አሁን ግን በአጋጣሚ በህይወት አጋጣሚያቸው ከተለያየ ሰፈር እየመጡ የሚንቀሳቀሱ ሰዎችን ታዩ እንደው እንጂ ምንም አይነት የገበያም እንቅስቃሴ ይሁን የሰዎች እንቅስቃሴ የማናይበት ሰፈር ሆኖ እናገኘዋለን ማለት ነው። Family፣ ስለዚህ የጠዋት ቅኝታችን የጠዋት ቀረጻችን በዚህ መልኩ ይቀጥላል። እንግዲህ ሾላ መብራት ጋር ነው ያለነው። መነሻችንን መገናኛ አድርገን ነው እንግዲህ ወደ ሲግናል ነው የምንታጠፈው፣ ወደ ታችኛው በዋናው የሾላ ገበያ ወደ ታች እንግዲህ ስንሄድ ደግሞ የምናያቸው በቀጥታ የምናገኛቸውን የተለያዩ እንቅስቃሴዎችን የህይወት ገጾችን እያሳየናቸው ቆይታችንን የምናደርግ ይሆናል። Family፣ subscribe፣ like እና share ኣችሁን እንደምታደርጉ እንተማመናለን። ቤተሰቦቻችን፣ እንግዲህ አዲስ አበባ የተለያዩ ገጾችን እየያዘች ድሮ የምናውቃቸው ሰፈሮች እየፈራረሱ እንግዲህ በዚህ መልኩ ሳርና እንደዚሁም ደግሞ እድሜያቸውን almost ለማርጀት ለመውደቅ የቀሩ እድሜያቸው የቀረ ዛፎች almost በእንጨት ተደግፈው ተተክለው ያው የምናይበት አጋጣሚ ነው እንግዲህ እየተከሰተ ያለው። እነዚህ ዛፎች ምናልባት ለህይወት ዛፍ አስፈላጊ ነው፣ ግን እነዚህ እየተተከሉ ያሉ ዛፎች በአሁኑ ሰዓት ደግሞ እስከ መቼ ይቆያሉ የሚለውን ጥያቄን ስንጠይቅ ያው ምላሽ የለም። ግን እስከ መቼ ይቆያሉ የሚለው በቀጣይ ሌላ የከተማው ቆሻሻ የሆኑ እንደው እንጂ ለሰው ልጅ ህይወት ምንም አላስፈላጊ የሆኑ ዛፎች ናቸው። በነገራችን ላይ የሚተከሉት ከሌላ ቦታ ለረጅም ጊዜ ቆመው የቆዩ ነገር ግን አሁን ከተማ መሃል ላይ የመጡ የሚተከሉ ምንም አይነት ቅጠል የሌላቸው ዝም ብሎ ግንዳቸው ብቻ የሚተከሉ ዛፎች ናቸው የሚበዙት። በነገራችን ላይ so that ለምን ተብሎ ቢጠየቅም ያው ምላሽ ስለሌለ ዞሮ ዞሮ እኛ የጉዞ ቀረጻችንን እንቀጥላለን። Family፣ አሁንም ያለነው ሾላ መብራት ጋር ነው። መብራት ጋር ይኸው ፖሊስ ጣቢያ ምንድነው የትራፊክ ፖሊሶች ቆም ቆም ብሎ እንግዲህ ስራቸውን እየሰሩ ነው፣ እየኮመኮሙ ነው። የበአል ገበያቸውን እየሰሩ ነው እነሱ በበኩላቸው እና ይኸው በቆርቆሮ ታጥሮ ሰፈራዎች ፈራርሰው ይሄ እንግዲህ ከዋናው መንገድ ወደ 4 ኪሎ ከሚያስኬደው መንገድ ወደ ታች ወደ ሾላ ሲግናል ወደ ታችኛው ጎዳና እየሄድን ነው ማለት ነው። Family፣ የጠዋት ቀረጻ ስለሆነ ምናልባት እንደዚህ ጮሬ የፀሀይ ጮሬ የፀሀይ ጨረር በደንብ ላያሳየን ይችላል። ግን ዞሮ ዞሮ እዛ አካባቢ እንዳለን እንዲታውቁት እንፈልጋለን። Family፣ ሾላ ወደታች እየታጠፍን ያለ ነው ማለት ነው። Family፣ አሁን እንግዲህ በስተግራ በኩል ያው እንዳልኳችሁ ሪል ስቴቶች በጣም ብዙ ሪል ስቴቶች እዛ አካባቢ እየተሰሩ ያው አለን የሚሉ ሰዎች እየኖሩበት ነው ማለት ነው። ይሄንን አካባቢ family፣ አልፎ አልፎ ገና ትንሽ ያልፈረሱ።
ቤቶችም እናያለን በስሱ። ግን ደግሞ ከዚህ ከሪል ስቴቱ ጀርባ ደግሞ ትምህርት ቤት አለ። የትምህርት ቤት በጣም ትልቅ ትምህርት ቤት ነው። ግን በአሁኑ ሰዓት ይሄ ትምህርት ቤት ማለት ነው ብሩህ ተስፋ ይባላል። ከአንደኛ እስከ 12ኛ ክፍል የሚያስተምር የህዝብ ትምህርት ቤት ነው። ግን በአሁኑ ሰዓት ከዛ አካባቢ ነዋሪዎች ተፈናቅለው ስለተባረሩ ማን እንደሚማርበት አላቅም። ብቻ ትምህርት ቤቱ አለ። ግን ይኸው እንደምታዩትም የተማሪ እንቅስቃሴ ያን ያክል የሚታይበት አካባቢ አይደለም። ትምህርት ቤት እንደመሆኑ መጠን በጣም ብዙ ግርግሮችን ማየት መቻል ነበረብን። ግን ምንም ማድረግ አይቻልም። አሁን ከማቋረጫውን ጨርሰን ወደ ታችኛው መንገድ ወደ ሲግናል ወደሚያስኬደው ዋና አስፋልት መንገድ ደርሰናል ማለት ነው። Family፣ እንግዲህ በዚህ አካባቢ ደግሞ የሚበዙት የሴራሚክስ፣ የቤት የ finishing እቃ መሸጫ ሱቆች ይበዛሉ። ምናልባት እንግዲህ ይሄ የኮሪደር ቫይረስ የምንለው ይህንንም አካባቢ የሚነካካው ይመስላል እና በተለይ በላይኛው አካባቢ በላይኛው በኩል እኛ በቀኝ በኩል ማለት ነው፣ በግራ እየሆነ እያየን ያለ ነው። በቀኝ በኩል በጣም ብዙ የፈረሱ ነገሮችን፣ የፈራረሱ እንዳልሆኑ የሆኑ ነገሮችን እናያለን። ለማንኛውም እንግዲህ የአዲስ አበባ ብዙ አካባቢ ገጽታዎች፣ በፊት የምናውቃቸው ሰፈሮች በጣም ገጽታቸው ተቀይሮ፣ የሰዎች እንቅስቃሴ ተገቶ፣ ሰዎች ወደ ሆነ አካባቢ displaced እያደረጉ የ internal displaced በጣም የበዛበት ከተማ ሆኖ ነው እንግዲህ በአሁኑ ሰዓት የምናየው ማለት ነው። ቤተሰቦቻችን፣ እንግዲህ አካባቢ ደግሞ እንደምታዩት ትንሽ በፊትም ጀምሮ ደከም ያለ አካባቢ ነው። ያን ያክል የሰዎች እንቅስቃሴም የሚታይበት፣ የገበያ እንቅስቃሴም የሚታይበት ሰፈር አልነበረም። አሁን ባለበት ነው። ግን አልፎ አልፎ ደግሞ እንደዚህ ህንፃዎች ግንባታ ተጀምሮ የቆሙ፣ ለረጅም ጊዜ ግንባታቸው የቆሙ ቤቶችን፣ ህንፃዎችን እናያለን። እዚህ አካባቢ ደግሞ ችግሩ ምን እንደሆነ ባይገባም ለማንኛውም እንቀጥላለን የጉዞ ቀረጻችንን ቤተሰቦቻችን። አሁን ወደ ሲግናል ጎዳና ላይ ነው ያለነው። ሲግናል ወደ ከሾላ ገበያ ወደ ሲግናል ጉዟችንን አቅጣጫችንን አድርገን በጠዋቱ የምናያቸውን የህይወት ገጾችን በካሜራችን ያስቀረነውን አካባቢ እያስጎበኘናችሁ እያሳየናችሁ ነው። እንግዲህ ምናልባት ከዚህ በፊት የምታውቁት የአካባቢ ባለበትን ያን ያክል ለውጥ አታዩበትም። እንደዚህ የገበያ የበዓል አካባቢም ሰሞን ስለሆነ እንደዚህ የበግ ሽያጭ እንደዚህ ነጋዴዎች፣ ገበሬዎች በግም እንደዚህ በጎች በብዛት የሚንቀሳቀሱበት ሰሞን ነው ይህ አካባቢ። በነገራችን ላይ በተለምዶም በግ የሚሸጥበት አካባቢ ነው። በፊት በሾላ አካባቢ በግ ተራ ነበር የሚባልም አለ። አሁን በላይ በኩል በነገራችን ላይ ፈርሶ የለም፣ ግን ያው ሰው የድሮውን አልተወም እና አሁንም አንዳንድ ነጋዴዎች ድሮውን ይዘው በጎችን እንደዚህ ይዘው ሲያንቀሳቅሱ የምናይበት አጋጣሚዎች አሉ። በነገራችን ላይ አሁን እየተንቀሳቀሱ ያሉት የበግ የፋሲካ በዓል ሰሞን ስለሆነ ነው እንጂ በግ በጎዳና ላይ እንዲነዱም ማንም አይፈቅድላቸውም። ደንብ የሚባሉ የከተማ ልዩ ኃይሎች ስላሉ እነሱ እንትን ያሏቸው ማለት ነው። በአሁኑ ሰዓት የደረስነው ሲግናል ኮንዶሚኒየም አካባቢ ነው። እንግዲህ ይህ ኮንዶሚኒየም ደግሞ ለመከላከያ ሰራዊት አባላት የተሰራ ሰፈር ነው። በነገራችን ላይ ኮንዶሚኒየም ነው፣ ግን በጀርባው ደግሞ ሌላ ፈረስ ቤት ኮንዶሚኒየም የሚባል አለ። እሱን በቆይታችን የምናይ ይሆናል ማለት ነው። ይህ እንግዲህ የሲግናል አካባቢ ኮንዶሚኒየም መኮንኖች ሰፈር ነው ማለት ነው። ይሄ አካባቢ እንግዲህ እንደምታዩት ቤተሰቦቻችን ቆይታችንን አሁንም ቀረጻችንን እንቀጥላለን። የመዝናኛ ክበቦች አሉ እንደምታዩት። ይህ አካባቢ ለውጥ የለውም፣ ባለበት ነው። በፊት ምናልባት ከዚህ በፊት የምታውቁት ቤተሰቦቻችን ባለበት ነው፣ ለውጥ የለም። እዚህ አካባቢ የኮሪደር ልማት የሚባለው የነካው አይመስልም። ባለበት ነው ሰዎችም ሲንቀሳቀሱ የምታዩት። ይህ አካባቢ ያው ወታደራዊ ካምፕ እንደመሆኑም መጠን ያን ያክል ለሰዎች እንቅስቃሴም ለትራንስፖርትም ምቹ ስላልሆነ ያን ያክል በፊትም የሚታይበት አይደለም። ግን ያው ባለው ልክ አሁን እየተንቀሳቀሰ ያለበት ሁኔታ ነው ያለ ነው ማለት ነው። ባልደራስ ኮንዶሚኒየም ይባላል ወይም በተለምዶ ማለት ነው። አሁን ከባልድ ወደ የት ነው የምንሄደው? ከሲግናል ከዋናው መንገድ ሲግናል ደርሰናል። አደባባዩን አሁን ወደ ላይ ወደ እንግሊዝ ኤምባሲ አቅጣጫችንን አድርገን አሁን እንቅስቃሴ እያደረግን ነው። ይህ አካባቢ ደግሞ እንግዲህ በፊት በደርግ ስርዓተ መንግስት ይመስለኛል እንግዲህ በሰፊው ታጥሮ ታጥሮ የተያዙ የቀበሌ አይነት ቤቶች የሚበዙበት ነው። እንደምታዩት ዛፍ የበዛበት ግን ድክም ድክም ያሉ ቤቶች፣ ነገር ግን በዚህ በኮሪደር ቫይረስ በሚባለው ሳይፈርስ አይቀርም ከሚባሉ ግምቶች አንዱ አካባቢ ይሄ ነው። እንግዲህ በነገራችን ላይ ከላይ በኩል ፈርሶ ይሄ መሀሉ ነው የቀረው፣ ግን ይሄ መነካቱ አይቀርም። ከጀርባው በኩል በሙሉ ፈራርሶ የተወሰኑ ናቸው ያሉት ማለት ነው። እንግዲህ ይሄ ደግሞ የባልደራስ ኮንዶሚኒየም ወይም ደግሞ ፈረስ ቤት ኮንዶሚኒየም የሚባለው የድሮ ኮንዶሚኒየም መንደር ነው ማለት ነው። ግራ ቀኝ ማለት ነው። ይሄ በአንድ በኩል ያለው ነው። በዚህኛውም በኩል ያለው እንደዚሁ ኮንዶሚኒየም ሰፈር ነው ማለት ነው። ቤተሰቦቻችን like፣ subscribe እና share ማድረጋችሁን ቀጥሉ። በተለያዩ የአዲስ አበባ አካባቢዎች እየተንቀሳቀስን ቅርጻዎችን፣ የጉዞ ማስታወሻዎችን እያደረግን የምናደርሳቸው ይሆናል። ምናልባት ከዚህ በፊት ቤተሰቦቻችን የምታውቋቸው ሰፈሮች ፈራርሰው አሁን ያሉበትን ገጽታ ይዘው ስታዩ እንዴ ይሄ ምንድን ነው የሚያሳየን ብላችሁ ልትታዘቡ ትችላላችሁ። ነገር ግን በአካል ብትኖሩበት ደግሞ ያው ያለውን ገጽታ ማየት ትችላላችሁ። እንግዲህ እዚህ አካባቢ ደግሞ አነስ ያለች አደባባይ ናት። የበዓል ድንኳኖች፣ የበዓል ገበያ ድንኳኖች፣ ሽንኩርትና ምናምን ነገር እንደዚህ አትክልትና ፍራፍሬ መሸጫ ድንኳኖችን አይተን ቆይታችንን እንቀጥላለን ማለት ነው። እንግዲህ ይህ አካባቢ ደግሞ በኮሪደር ልማቱ በከፍተኛ ሁኔታ የተጠቃ አካባቢ ነው ማለት ነው። በደንብ የፈራረሰ አካባቢ ነው። ከፍ እያልን ስንመጣ በጣም በቆርቆሮ አጥር ታጥረው ግን ምንም ያልተሰራባቸው፣ ዳርዳሩን መንገዱን ደግሞ ያረጁ ዛፎች እንዳልኳችሁና ሳሮች ተተክለው ለሰዎች እንቅስቃሴ ደግሞ ተገተው ያሉ አካባቢዎችንም እናያለን ማለት ነው። ቤተሰቦቻችን፣ ይሄ ደግሞ ወደ 4 ኪሎ ዋናው መንገድ እንግሊዝ ኤምባሲ ፊት ለፊት አካባቢ ወይም ደግሞ ኬንያ ኤምባሲ ይባላል ወይም ደግሞ አበቤ ሱቅ ይባላል በተለምዶ። ይህ አካባቢ እንደምታዩት ደግሞ ያረጁ ዛፎች ግን በእንጨት ዙሪያቸውን ተወጥረው የግድ ቆሙ ተብለው ምንም ቅጠል የሌላቸው ዛፎች፣ ያረጁ ዛፎች የምናይበት፣ በብዛት የምናይበት ነው። በመንገድ አካፋያችን እንደምታዩት ማለት ነው። ቤተሰቦቻችን፣ እንግዲህ ይህ አካባቢ ሙሉ በሙሉ የፈራረሰ አካባቢ ነው። እንደዚህ አልፎ አልፎ የምታያቸው ፎቆች አቅም ያላቸው የበፊት የተሰሩ ቤቶች ወይም አዲስ እየተሰሩ ያልሆኑ ከሆነ ካልሆነ በስተቀር አሁን ምንም አይነት ቤት የለም እዛ አካባቢ። ኤምባሲዎች ይበዛሉ። ትምህርት ቤት ኮከበ ጽባህ የሚባል ትምህርት ቤት ፊት ለፊት ቀበና አካባቢ እናገኛለን። እነዛ ናቸው ያሉት እንጂ ምንም አይነት የነዋሪዎች ቤት የለም። ሙሉ በሙሉ ነው የፈረሰው። ይኸው እንደምታዩት ማለት ነው። በቆርቆሮ አጥር ታጥሮ ሳር ተተክሎ መሀሉ አካፋዩ መንገድ ላይ ደግሞ በፊት የነበሩት የሚያማምሩ ዛፎች ተተክለው ያረጁ ዛፎች የግድ ቁሙ አትቁሙ ተብለው እንግዲህ በእንጨት ተወጣጥረው ቁመው የበፊቱ ገጽታ ጠፋፍቶ እናያለን ማለት ነው። ቤተሰቦቻችን፣ በነገራችን ላይ ይህ አካባቢ ሲፈርስ ምንም አይነት የመንገድ ስፋት የተጨመረ ነገር የለም። ግን ግራና ቀኝ ፈራርሶ ለሰዎች እንቅስቃሴ ራሱ ያን ያክል ምቹ ባልሆነ ሁኔታ ሊባል ይችላል። ምክንያቱም ሰዎች ሳር ከረገጡ ይቀጣሉ። የሳይክል መንገድ አለ ተብሎ ደግሞ የተቀመጠ መንገድ አለ። የእግረኛ መንገድ ሳይኖር ያንን ከረገጥክም ትቀጣለህ። So ሰዎች በጥንቃቄ፣ በጥንቃቄ ስንባል በስጋት የሚንቀሳቀሱበት አካባቢ ሆኖ ነው የምናየው ማለት ነው። ምንም አይነት ሰፈር የለም እንደምታዩት፣ ምንም አይነት የሰው እንቅስቃሴ የለበትም፣ ባዶ ነው የሆነው ማለት ነው። አሁን ደግሞ ወደ ከቀበና ጨራርሰን ኮከበ ጽባህ ትምህርት ቤትን አልፈን ቀበና አደባባይ የነበረው አሁን ፈራርሶ እንደዚህ ሜዳ ሆኖ እናየዋለን። ወደ ምኒልክ ሆስፒታል የሚያስኬደው፣ ወደ 6 ኪሎ ሚኒሊክ ፈረንሳይ ጃን ሜዳ የሚያስኬደው መንገድ ጎዳና ይዘን እየተንቀሳቀስን ነው ማለት ነው። Family፣ የአካባቢ እንግዲህ በብዛት የሬሳ ሳጥን መሸጫ አካባቢ ነው። የቀበሌ ቤቶች ምናምን ነገር ይበዙበታል ግራ ቀኝ። ነገር ግን የተወሰነ ማፍረስ ተጀምሮ የኮሪደር ቫይረሱ የነካቸው አካባቢዎች አሉ። ግን በብዛት ገና አልተነካም። ግን ባለበት ድባቡ እንደነበረ ነው። ነዋሪ ነዋሪ ያለበት ይመስላል። እንግዲህ በነገራችን ላይ እንደዚህ አይነት ሰፈሮች የኢትዮጵያዊነትን ባህል በደንብ ጠበቅ አድርገው የያዙ አካባቢዎች ነበሩ። አሁን ሰዎች ከነበሩበት ሰፈራቸው ወደ ሌላ ሰፈር ሲሄዱ ምናልባትም ይሄ ወግ ባህሉ ምኑ እየተረሳሳ እንግዳ የሚሆኑበት አካባቢ፣ ይሄ ድሮ የአኗኗር life style ኡ እየጠፋ ያለበት ሁኔታ ነው ያለው። ይሄ መንገድ ደግሞ ወደ 6 ኪሎ የሚያስኬደው እኛ ግን